የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልጠ
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ እንግዲህ እንዳለፈው ጊዜ እንዳደረግነው breaking አድርገን ነው የገባነው። እንግዲህ ብዙዎቻችሁ በአገር ቤት በተለይ ያላችሁ እንደተኛችሁ ነው። ስለዚህ አስቀድሜም ስላልነገርኳችሁ እርግጠኛ ነኝ እየተመለከታችሁን እያደመጣችሁን ይሻላል አይመስለኝም። ለማንኛውም ግን ያው እናንተ ነገ ትመለከቱታላችሁ። አሜሪካ እና የተቀረው የዓለም ክፍል ደግሞ ያላችሁ probably እንግዲህ join ታደርጉኛላችሁ ብዬ አስባለሁ። ባለፈው ከተነጋገርነው ፕሮግራም በመቀጠል አንዳንድ ጉዳዮችን፣ ምክንያቱም unfold እያደረጉ ነው በዓለማችን፣ በጣም የተጣደፈ ጊዜ ስለሆነ ውሸቱ እግር አውጥቶ ከመቀጠሉ በፊት ግልጽ ለማድረግ፣ ምክንያቱም እንግዲህ መደበኛው ፕሮግራም እግዚአብሔር ከፈቀደ የፊታችን እሁድ ይኖረናል። ግን ከዛ በፊት ምናልባት ቢረዝምና የተወነባበዱ አንዳንድ ነገሮች እየወጡ ስለሆነ ግልጽ ለማድረግ የዓለማችንን ሁኔታ በተለይ ወደ አሜሪካውና ወደ እንግሊዙ እየሆነ ያለው በተለይ almost በ9/11 እና በ7/7 የሆነውን እንደገና ቅርጽ እየያዘ ይመስላል እና ይህንን ነገር ሳንነግራችሁ ወይም ሳንመረምር ሳናይ ብንቆይ ጥሩ አይሆንም በማለት ነው እንግዲህ። እና እንግዲህ ከኢትዮጵያ እንኳን ብዙ ሰው ይመለከተኛል ብዬ አልገምትም። ከሆነ ግን በ idea room ላይ ያስቀምጡን። አጠር ያለ ፕሮግራም ነው እንዳለፈው ጊዜ። እንግዲህ በተቻለ መጠን ከስራ ጨርሼ እኛ ጋር አሁን midnight አልፏል። Half midnight ነው። ከመተኛቴ በፊት እስኪ ይህንን ያሰባሰብኩትን መረጃ ላቋርሳችሁ በማለት ነው። አብራችሁን ቆዩ። ባለቤቴም እንግዲህ ልትተኛም ልትነሳም እያለች ነገር ከጎኔ አለች። እሷም እንግዲህ አብራን ትቆያለች ማለት ነው። እስከቻለች ድረስ አብራችሁን ቆዩ። ለማንኛውም ይሄኛውን እንግዲህ መርሃ ግብር ፕሮግራማችንን አትሩጥ አንጋጥ ብየዋለሁ። አትሩጥ አንጋጥ እንግዲህ ዝም ብሎ የምንሮጥበት ጊዜ አይደለም። ወደ ፈጣሪያችን እየጸለይን የሚሻለው እሱ ነው። ዘመኑን መዋጀት አስፈላጊ ነው። ለማንኛውም እስኪ አንዳንድ ነገሮችን slide ኦችንና ቪዲዮችን እያየን ለተወሰነ ጊዜ ከኔ ጋር ቆይታ እንድታደርጉ ጋብዛችኋለሁ። እስኪ አንዳንድ slide ኦች እንመልከት። እንግዲህ ትራምፕ አሁን assassination attempt ወይም የግድያ ሙከራ ተደረገበት ከተባለ ጊዜ በኋላ ይኸው እንግዲህ ያው ምርጫውን በዚህ በዓመት የሚደረገው ምርጫ ከመድረሱ በፊት campaign ኑን አላቆመም። ልዩነቱ ምንድን ነው? ከበፊቱ አሁን ብዙ ደጋፊዎችን አግኝቷል። የተጠራጠሩ እንኳን ቢሆኑ አሁን ተስበው ወደ ትራምፕ ጎራ እየገቡ ነው። እንግዲህ ድጋፍ እያገኘ ነው። እና ታዲያ ፕሮግራማችንን ስንጀምር እችኛዋን በስተቀኝ በኩል ያለችውን picture የተኩላና የእባቡን አገኘሁና እስኪ እንደ ፕሮግራማችን መጀመሪያ ጥሩ ይሆነናል ብዬ በማሰብ አምጥቼዋለሁ እዚህ ጋር። እና እንግዲህ ትራምፕ ፊልሙን እንግዲህ ታውቃላችሁ፣ The Wolf of Wall Street እና ትራምፕ empire ነው። Almost ወደ ኋላ ብንመለከት የሌለው ነገር የለም። ከሆቴሉ ብቻ ሳይሆን ብዙ ድርጅቶች even እንደውም like እንደ Dragon's Den፣ Who Wants to Be Millionaire አይነት ነገር የ TV show ሁሉ ነበረው። ምንድን ነው የ TV show ን ከአሜሪካ የምትመለከቱኝ አስቀምጡልኝ እና የ TV show host reality television እንደውም ነው የረዳው ፕሬዚዳንት እንዲሆኑ ተብሎ ራሱ ይነገራል። እና ለማንኛውም ruthless ናቸው እነኚህ ሰዎች፣ ገንዘብ ለመስራት የማይጠቀሙበት የማይሄዱበት መንገድ የለም። ታዲያ majority of ህዝቡ ግን፣ የዋው ህዝብ የእነኝን ሰዎች የ Wall Street የገንዘብ አምላኪ የሆኑ በተለይ ከትራምፕ ጀርባ ያሉትን ሰዎች ምንነትና ማንነት ጭካኔያቸውን ሁሉ አይረዱም። እና አሁን እንግዲህ የ assassination attempt ወይም የግድያ ሙከራ የተባለውን ብዙ ብዙ ሰዎችን ልቦና ገዝቷል። እና አሁን ተኩላው እንግዲህ ከመረጣችሁኝ vegetarian ሆናለሁ፣ አልበላችሁም፣ ነገ ምረጡኝ እንጂ ግዴላችሁም እኔ ስጋ አቆማለሁ ብሎ በሚናገርበት አይነት ሁኔታ almost በጎቹ ተሰብስበው ሊመርጡት ነው። እና የአንዳንድ ሰዎች አካሄድ አሁን ብቻ እንግዲህ ምንም ይሁን ምንም ብቻ በቴሌቪዥን ያየነው attempted assassination የተባለው ነገር የብዙ ሰዎችን የቀደመ ትራምፕ ምንነቱን ማንነቱን ጭራሽ ሙልጭ አድርጎ ከህሊናቸው ከአይምሯቸው አጥፍቶ በአዲስ መልክ እንዲያዩት እያደረገ ይመስላልና ጥንቃቄ ያሻዋል። ታዲያ ይህንን ጉዳይ እንግዲህ ሰፋ ባለመልኩ እንመጣበታለን። ግን ለዛሬ በአጭሩ የተወሰነ ነገር እንላለን እና ለዚህ ነው እንግዲህ ይሄኛውን እንትን ያመጣሁት። ሰውየው wolf ነው፣ ተኩላ ነው። ውስጡ ከጀርሱም ጀርባ ያሉት ሰዎች እነማን ናቸው የሚለውን ነገር በጥንቃቄ ማየት ያስፈልጋል። ባይደንን deep state ኡን ስለጠላን ከዛ በኋላ በትራምፕ ጀርባ ያሉት ሁሉም አሪፍ አሪፍ ሰዎች ናቸው፣ ትራምፕም አሪፍ ነው ማለት አንችልም። በኢትዮጵያ እንኳን context በአባይ ግድቡ በግድቡ ጉዳይ ምን እንዴት ሊናገር እንደነበር ታስታውሳላችሁ። በአፍሪካም ጉዳይ አፍሪካ ሽንት ቤት ነች እያለ ቃሉን ለመናገር ይቅርታ ከዛም በላይ የሚናገር የነበረ ሰው ነው። አንዳንድ ሰዎች religious ም አድርገው ሊቀርጹት ይፈልጋሉ፣ ሃይማኖተኛ አድርገው። ግን በአሜሪካ እንግዲህ የምትኖሩ በብዛት ታውቃላችሁ፣ እንደዚህ አይነት አይደለም ታሪኩ። ለማንኛውም እንቀጥል እስኪ። እንግዲህ አሁን campaign ኑ ምንድነው ከ assassination attempt ኡ ወይም የግድያው ሙከራ ከተደረገበት በኋላ እንግዲህ assassination attempt የሚባለውን በጥቅስ ውስጥ አስቀምጡልኝና ከዛ በኋላ እንግዲህ ለመጀመሪያ ጊዜ ይኸው bandage ኡን አድርጎ በጆሮ ላይ የ public appearance ኡን ጀምሯል። የመጀመሪያው public appearance መሆኑ ነው። እንግዲህ እንመልከተው።
Please welcome the next president of the United States, Donald J.
እንዴት ቅብርር እንደሚል እያያችሁት ነው። ቀዩ carpet
Trump.
If tomorrow all the things were gone, I'd work for all my life, and I had to start.
ሙዚቃውን በደንብ እንድትሰሙ ትፈልጋለሁ። Lyrics ኡ ራሱ በጣም ይገርማል እና ይሄ patriotic አይነት ህዝቡን የሚያነሳሳ ተደርጎ ነው የተቀረጸው። በጣም የሚገርም ድራማ ብቻ unfold እየተደረገ ነው።
And they can't take that away.
እንቀጥል። ቪዲዮውን እተውላችኋለሁ ቴሌግራም ላይ። ታዲያ ይሄ እንግዲህ በሚሆንበት ጊዜ አንዳንድ ሰዎች ጥያቄ መጠየቃቸው አልቀረም እና ይሄኛው የባይደን group ም ሪፓብሊካኖቹም ምናምን ቢሆኑ ብቻ ግን ሌሎቹ ሰዎችም በእንግሊዝም ያሉ ብዙ journalist ኦች ልክ ባለፈው እኔ እንደጠረጠርኩት እየጠረጠሩ ነው። ግን ይሄ እንግዲህ legacy ሚዲያው እነ ቢቢሲ ትላልቁ ሚዲያ አይናገሩትም። ምክንያቱም በአሜሪካ የተወጠነ ነገር በእንግሊዝ ምንድን ነው በአሜሪካ የዘነበ በእንግሊዝ እንዳካፋ ነው ሁሌና። Trump versus Biden latest Republicans who branded Trump unhinged Con artist ያለችው ይላል። እና እኔ ሌላውን ተዉትና unhinged con artist እና እንግዲህ ትራምፕን እንደ actor፣ እንደ stage ተዋናይ እያዩት ነው። እና thank you by the way፣ ከብዙ ዓለም እያያችሁኝ ያላችሁ በጣም አመሰግናለሁ። በአጭር እንደዚህ ጊዜም thank you፣ አመሰግናለሁ። ለማንኛውም እንግዲህ ድራማው ቀጥሏል። The world is like stage, the actors are badly cast እንደሚባለው በጣም የሚገርሙ ነገሮች unfold እያደረጉ ነው በሁለቱም ሀገሮች፣ በአሜሪካም በእንግሊዝም። ታዲያ ስለዚህ አሁን ግድያ ሙከራ አደረገ የተባለው ልጅና ከዛ በኋላ ከተኮሰ በኋላ ተገድሎ የሞተው ልጅ ታሪክ፣ ማንነትና ምንነት መረጃዎች እየወጡ ነው። በጣም ታዲያ የሚገርመው ነገር ይሄ ልጅ እንኳን እንደዚህ በጣም አደገኛ የሆነ assassin ሊባል ይቅርና ብዙ ነገሮችን assassin ለመሆን require የሚያደርገውን box ኦች tick አያደርግም። Does not bill ኡን fit አያደርግም። ማለት ምንድን ነው? ይሄ ልጅ በጣም እንደውም እኔ ራሱ እንደ victim አድርገን ልንወስደው እንችላለን። እርግጥ ነው አሁን በአሜሪካ ያላችሁ፣ በሌላ ዓለም ያላችሁ እንግዲህ አሁን ኦ ይቅርታ lone gunman እያልን ብቸኛ ብቻውን ነበር የተኮሰው፣ ሌላ ሰው የሚረዳው አልነበረውም ያለውን አሁን ቀይረናል። ሌሎች ሌላም ቦታ ይኖራሉ። ምናልባት እሱ ብቻ አይደለም የተኮሰው፣ ሌላም ሰዎች ሌሎችም የሚረዱት ሰዎች ተኩሰዋል ማለትም ጀምረዋል። ምክንያቱም መጀመሪያ እሱ ብቻ ነው ጣራ ላይ የወጣው፣ ከዛ በኋላ አነጣጥሮ የተኮሰው ሲሉ ነበረ። ይሄ ልጅ ግን በጣም በሚገርማችሁ እንግዲህ አሁን ያደገበት ሰፈር፣ ያደገበት ሀገር state መረጃዎች ወጡ ነው። አስተማሪዎቹ፣ ጓደኞቹ፣ ልጅነት ጓደኞቹ መረጃ በሚሰጡበት ጊዜ እንግዲህ የ20 ዓመት ወጣት ልጅ ነው ይህ ልጅ ትራምፕን ለመግደል ሙከራ አድርጎ በኋላ የተገደለው ማለት ነው። ከፔንስልቬኒያ ነው። በጣም loner የሚባል ነው። በትምህርት ቤት ውስጥ bully የሚደረግ፣ በብዛት ደግሞ ወደኋላ ስንሄድ ለምሳሌ ኬኔዲን ገደለ የተባለው ሰው በኋላ ላይ ያው ኬኔዲን እንዳልገደለው፣ ሌላ የጨለማ ማህበረሰብ ከጀርባ እንዳለ በጣም እንግዲህ አሁን ይፋ ወጥቷል። እና ገዳይ የተባለው ግን መከራውን አይቶ የ mind control victim የነበረ ሰው ነው። ያው ያኛውም ሞተ። ከዛ በኋላ ደግሞ ሮበርት ኬኔዲን ወንድሙን ደግሞ የገደለ የተባለው ይሄ ካን ነው የሚባለው ሰው ከዚህ በፊት ትዝ ይላችሁ እንደሆነ ስለ mind control በሰራሁት ፕሮግራም ላይ ተናግሬያለሁ። ከዚህ በፊት ወደኋላ ሄዳችሁ ማየት ትችላላችሁ። እሱ ደግሞ ወዲያው አልገደሉትም፣ ግን ተይዞ ወደ ወህኒ ቤት እየሄደ እያለ press conference ከመስጠቱ በፊት ነው እንግዲህ ያው ገደሉት። ምክንያቱም ምንነቱና ማንነቱ እንዳይወጣ። ታዲያ እነሱን ሰዎች ጎን ለጎን ብታመጧቸው አይናቸው ላይ ያለው ሁኔታ በቃ almost mind control victim መሆናቸውን፣ የ CIA ነው MK Ultra project ሰለባ የሆኑ ሰዎች መሆናቸውን በጣም እያየን ነው። ብዙ ሰዎችም እየጠየቁ ነው። እና ይሄ እነኚህ ነገሮች ባሉበት ታዲያ ይሄ ልጅ ተኩሶ ካልገደለ ሌሎች ሰዎች አሉ ማለት ነው ከጀርባ። ታዲያ ትራምፕን victim ብቻ አያደርገውም። ምክንያቱም እንግዲህ ሌሎች ደግሞ expert የሆኑ ተኳሾች ደግሞ በሚሆኑበት ጊዜ ከአንድ አቅጣጫ ብቻ አይደለም። ምክንያቱም ለምሳሌ deep state ሆኖ ትራምፕን ለመግደል ወይም ሌላ CIA ነው ወይም ሌላ group ነው ወይም ከሌላ ሀገር የመጡ entity ዎች ናቸው ሊገሉ የሞከሩት ቢባል፣ ለምሳሌ በጆን ኤፍ ኬኔዲ እንደምናየው ያኛው ቢቀር አንደኛው ቢስት አንደኛው በአጠገቡ ያለው እንዲገለው ተደርጎ ነው ብዙ ነገር የሚመቻቸውና they make sure እንደማይስቱ። እና ይህን ነገሮች በምንመለከትበት ጊዜ ከዛ በኋላ ደግሞ ይሄ ሙከራ በተደረገበት ጊዜ ከትራምፕ ጀርባ ያሉት ሰዎች ያ ሁሉ ጥይት፣ ስምንት ጥይት ምናምን አካባቢ ነው እንግዲህ አንዳንድ ሰዎች የቆጠሩት ተተኩሰው ሁለት ቆስሎ አንድ ሰው ብቻ መሞቱን በምንመለከት ጊዜ ሌሎቹ ጥይቶች ወዴት ሄዱ? እንዴት expert የሆነ ሰው እንዴት ነው ዞር ሲል ትራምፕ ወደ አንድ ጎን ዞር ሲል ጆሮውን ብቻ ነካው የሚሉት ነገሮች add up እያደረጉ አይደሉም። እና ይሄ ልጅ ግን ለማንኛውም ሞቷል። እግዚአብሔር እንግዲህ ቀስ ብሎ መረጃውን ያመጣዋል እና በተረጋጋ አእምሮ ሆነን ነገ እውነቱ ይወጣል። ግን ትራምፕን ነፃ ያወጣውም ስል አንዳንድ ነገሮችን እንድናይ ነው። እንመልከት እንግዲህ። Department of Homeland Security, FBI have issued bulletin law enforcement across the country። አሁንን ይህንን የግድያ ሙከራ እንግዲህ ተከትሎ ሁል ጊዜ በቀደሙት ፕሮግራሞች ብዙ ፕሮግራሞች ሰርተናል። በዓለማችን እየመጣ ያለ civil unrest እንዲመጣ ይፈለጋል። አንድ ያዙልኝ። ሁለተኛ ወደ አሜሪካን፣ እንግሊዝን፣ ብዙ የዓለም ክፍል ወደ police state፣ ወደ martial law እንዲገባ ይፈለጋል። ለዚህ ደግሞ crisis መቀጠል መቻል አለበት። Check point ኦች በየቦታው ይሰራሉ። የ FEMA detention camp ኦች ብዙ ቦታ እንግዲህ ሰዎች መናገር ከጀመሩ ቆይተዋል፣ እየተሰሩ ነው። እዚህም ሀገር ብዙ ቦታዎች ወደፊት civil unrest ይነሳል። ያ civil unrest ማለት ህዝብ በህዝብ ላይ ይነሳል፣ መነሳሳት ይነሳል። ፖሊሱ ብቻ contain ሊያደርገው አይችልም። ይህንን የህዝብ መነሳሳት military ው አብሮ ማገዝ መቻል አለበት ብለው መናገር ከጀመሩ ቆይተዋል። ይህም ብቻ ሳይሆን በቀደመው ፕሮግራም እንግዲህ ደግመን ደግመን ስንናገር እንደነበረው ታስታውሳላችሁ። I think ከዓመት በፊት ይመስለኛል የ emergency alert ብለው በየስልኮቻችን በአሜሪካም በእንግሊዝም በአውሮፓም ከዛ የት እንዳለ ህዝቡ ማወቅ እንፈልጋለን የተረፈው ከአደጋው ከጭንቁ ብለው ያንን ሁሉ የስልክ እንግዲህ ዝም ብለው emergency ማለት normal tower ኦቹን የማይጠቀም just በስልክ በ old system message የሚልኩበትን ሁሉ ሲያስሞክሩን እንደነበር ታስታውሳላችሁ። ታዲያ አሁን እንግዲህ ይህንን የትራምፕን assassination ሙከራ ተከትሎ ነው እንግዲህ አሁን የአሜሪካ መንግስት FBI፣ Homeland Security፣ National Defense ኡ በሙሉ ወደ ጠንከር ወዳለ እያንዳንዱ "We don't trust anyone" እያሉ ነው። We don't trust anyone, everyone is suspect፣ ሁሉም ተጠርጣሪ ነው። ምክንያቱም home grown ም የሆነ ከውጭም የሆነ እያሉ ነው። ታዲያ ከዚህ ጋር አብሮ ይሄኛውን ክንትኑን slide ኡን ወደ ኋላና ወደፊት ወደ ኋላ ማድረግ ነበረብኝ። ለማንኛውም ይሄኛው ታዲያ ሚልዎኪ ይህንኑ ተከትሎ ትናንትና አንድ ሰው ተኩሰው ገድለዋል። ማለት እንግዲህ አሁን everybody suspect terrorist ነው በሚል አይነት አንድ ሰው ተኩሰው ገድለዋል። እንግዲህ ፈልጋችሁ ነው ይህንን እንትን መረጃ ማግኘት የምትችሉት። ትዝ ይላችሁ እንደሆነ ከዚህ በፊት በእንግሊዝ ሀገር የምትኖሩ 7/7 bombing ተፈጠረ ብለው ከዛ በኋላ አንዱን ብራዚላዊ electrician ሰው አሳደው ምንም በማያውቀው ነገር train ውስጥ በሰባት ጥይት እንደደፉት ይታወቃል። እና እነኚህ ሰዎች ችግር የለባቸውም። ህዝብን ለማስፈራራት፣ ህዝብን ለማስደንገጥ የማይሄዱበት መንገድ እንደሌለ ጨዋታው በጣም ብሶ ብሶ እየቀጠለ መሆኑን በዚህ ጋር ልብ ብለን ማየት አለብን። ለዚህ ነው አሁን ነው የ 9/11 የ 7/7 bombing አይነት ታሪክ አሁን ቅርብ ጊዜ በኋላ እርግጠኛ ነኝ በእንደዚህ አይነት ነገሮችም አናወራም። Mark my words፣ ትንሽ ጊዜ በኋላ ይሄንን ያወራ ራሱ you either with us or against us አይነት ጨዋታ ይመጣል። ዋናው ምንድን ነው? ሪፓብሊካንም ወይም ዲሞክራት ምናምን እያልን እሱን ጨዋታውን ትተን እነኚህ ሁለቱ እንደ racket እያጫወቱ የዓለምን ሕዝብ ከነሱ ጀርባ ያሉት ሰዎች ወደሚፈልጉበት አቅጣጫ እየነዱ መሆኑን በጣም ልብ ብለን ማስተዋል ይኖርብናል። እንግዲህ five police officers from Columbus, Ohio shot and killed an unarmed man early Tuesday afternoon just went downtown Milwaukee ይላል። እንግዲህ እና አምስት ፖሊሶች የተባበሩበት ገድለዋል። መረጃው እንግዲህ ለምን እንደሆነ ምናምን አልወጣም። ሰውየውን ግን ገድለውታል በ terrorism እንትን ይህን ተከትሎ ነው። እሱም ብቻ ሳይሆን ያው እንደምታዩት በጣም የሚገርም ነው። ውሸት እግር እያወጣ ነው ያልኳችሁ ለዚህ ነው ወገኖቼ። ይኸው ተመልከቱ እንግዲህ የተነጋገርነውን ነው። አሁን ከዚህ በፊት ስንነጋገር የነበረው false flag ይመጣል፣ false flag operation ኦርዶ አብኪ የሆነው ጨዋታው ይህን ነገር ይቀጥሉበታል። ከዛ በኋላ ወደ police state እንደገና ወደ lockdown የሚቀጥለው ምናልባት Cyber attack ና terrorism ነው ብዬ ደጋግሜ ደጋግሜ ሳነመስጣው ነበር። እናንተም contribute እያደረጋችሁ ስንነጋገር ነበር፣ idea ችሁን እያስቀመጣችሁ notice ያደረጋችሁትን ነገር። እና ይህ አሁን እንግዲህ ይኸው እንደምታዩት በ16 July ነው። በጣም እንግዲህ ትናንትና፣ ዛሬ ስንት ነው? ዛሬ 18 ነው። ከትናንትና በፊት ማለት ነው። ከትናንትና ወዲያ ያው እንደምታዩት በጣም የሚገርም ነው። CNN ይዞት ወጣ article exclusive ብሎ ነው። ያውም "Secret Service ramped up security after intel of Iran plot to assassinate Trump።" አያችሁ፣ ኢራንን plot አድርጋለች ትራምፕን assassinate ለማድረግ። ስለዚህ አሁን የ domestic ኩ ችግር ብቻ ሳይሆን በሀገር ውስጥ ያለው በአሜሪካ ውስጥ ያለውን ህዝብ ብቻ ሳይሆን terrorist እያሉ ያሉት የተቃረቡት ከኢራን እንግዲህ ከዚህ በፊት ካፕቴን ክላርክ እንደነገረን ታስታውሳላችሁ። በመጨረሻ ኢራንን እንትን ያደርጋሉ፣ ሁሉ ሰው terrorist ነው የሚባለው ምናምን ያለውን ነገር ወደዛ አሁን እንደተኬደ ነው። ኢራንን invade እናደርጋለን እያሉ እንግዲህ ዱብ ዱብ ሲሉ ነበረ። ምናልባት nuclear weapon ኑን ፈርቶት ሊሆን ይችላል። ግን ጨዋታው አሁን ሁሉንም ወደ ማስተባበር እየተሄደ ነው እና የጨለማ ማህበረሰብ በዚህ በ24 በ2024 በ2025 ሊያመጣው የሚፈልገው ትልቅ ነገር አለ። አንደኛው የ depopulation ኑንም አጀንዳ መርሳት የለብንም። ብዙ prepper ኦች አሁን ራሳችንን self sustain የምናደርግበት environment ላይ እየገባን ነው። በጣም ከባድ ነገር ነው ህዝብ በህዝብ ላይ በሚነሳበት ጊዜ፣ ምክንያቱም የእንትኖቹን የስደተኞቹን እንደዚህ በር ከፍቶ ማስገባት ስንናገር ነበር። ማን ነው terrorist ነገ የሚባለው ብለን ለመጠየቅ ሞክረናል እና ውሸቱ በጣም እግር እያወጣ ነው። ስለዚህ አሁን እንግዲህ ከትራምፕ ግድያ በኋላ ኦ ኢራንም ለካ ነበረችበት፣ ተጠርጥራለች ምናምን። በዚህ ምክንያት አሁን Secret Service security ን ramp up አደረገ ማለት አስነሳው ማለት እኮ በጣም የሚገርም ነው። Doomsday Conspiracy ትክክል ያሬድ እንደዛ ነው። ሲድኒ ሼልደን መጽሐፍ ላይ ትክክል እና it is heading that way። ታዲያ እንዳልነው ለዚህ ነው አንደኛው ዛሬ በጣም ቸኩዬ የገባሁት፣ ማንም ሰው ሳይቀድመን information ኑን መናገር አለብኝ ብዬ የገባሁት ይሄኛው ደግሞ article ነው። ይሄኛው article ደግሞ በጣም ይገርማል። Independent ነው የጠየቀው። Civil War two፣ እንግዲህ civil war ማለት civil unrest ማለት ነው። Is imminent እያለ ነው። ከትራምፕ ግድያ በኋላ civil unrest በአሜሪካ ይነሳል እያለ ነው። እንግዲህ Civil War one ድሮ የነበረው ነው። በጣም ብዙ ህዝብ ያለቀበት የአሜሪካ ታሪክን እናስታውሳለን። Civil unrest ነው። ህዝብ በህዝብ ላይ ይነሳል። አሁን ይሄኛውን የትራምፕን ጉዳይ ተጠቅመው Civil War two በአሜሪካ ይነሳል። ይህንን እንግዲህ civil war, civil war, civil war, civil unrest እያልኩ ስናገር ምን ያህል ጊዜ እንደቆየው ፕሮግራማችንን የምትከታተሉ ሰዎች ታስታውሳላችሁ። የጨለማ ማህበረሰብ ከዚህ ጀርባ እነ ዳቮስ፣ የ World Economic Forum፣ የ United Nation አጀንዳ ነው። ይሄ በሙሉ ወደዛ እየገፉት ነው። ቀስ ቀስ እያሉ ነው። Even ራሱ they wanna take it American Civil War እና እንግዲህ and ወደ እንዴት ነው ወደ ካናዳ move እናደርጋለን ምናምን ምናምን ሰዎች already እንዲታመሱ እየተደረገ ነው። በዚህ ሰዓት ላይ የሚሆነው martial law ይመጣል። በዚህ ሰዓት ላይ COG ነው የሚነሳው። COG ማለት continuity of government ነው። መንግስት ህዝቡን ያመፀውን ህዝብ መቆጣጠር ስላልቻለ፣ ስለዚህ ለጊዜው በመደበኛ ያሉን ደንቦች፣ ህጎች፣ ስርዓቶች ይቆለፍባቸውና police state ይሁን፣ ፖሊሶች፣ ወታደሮች፣ ድንበር የሚጠብቁ ወታደሮች lockdown ያድርጉ፣ check point በየቦታው ነው like ሰዓት እላፊ ይታወጅ ምናምን ምናምን በማለት ከዛ በኋላ ለምንድን ነው ግን ይህንን የሚያደርጉት ለምንድን ነው ብለህ ታስባላለልኝ ብትሉኝ የሚሆነውማ ከዛ በኋላ ኦ ከዚህ በኋላ ድሮ እኮ ሲናገሩት የነበረው ነው። ሁሉን ነገር ለማድረግ ከዛ በኋላ ይመቻቸዋል ማለት ምንድን ነው? Digital ID ውን ለማድረግ ይመቻቸዋል። አንዴ lockdown ከገባን በኋላ ምንም ነገር በቃ እምቢ የማንላቸውን ነገር እነሱ የጨለማ ማህበረሰቦቹ፣ ቱጃሮቹ፣ ባለሀብቶቹ፣ ጨካኞቹ እነሱ በዓለም ላይ ሊያመጡ የፈለጉትን depopulation ኑንም ጭምር ማለት ነው የሚያደርጉበትን ስትራቴጂ ያደርጋሉ ማለት ነው።
ይሄ ነው። ወደዛ ቀስ በቀስ ቀስ በቀስ በአእምሯችሁ ወደኋላ ተመልክታችሁ ይሄ እንግዲህ የጀመረበት የድልድዩን ነገር ስናወራ ነበር። ስለ ድልድዩ መውደቅ እንዴት ነው አንድ መርከብ መታ ስትመታው ያ ሁሉ እንትን የሚተረማመሰው፣ እንዴት supply chain፣ እንዴት ሰው ችግር ውስጥ ጠኔ ውስጥ እንዲወድቅ የሚፈልጉበትን ነገር ተመልከቱ። ከኋላ ይሄን እንግዲህ የቴክኖክራሲውን አጀንዳ ማየት ያስፈልጋል። እነ ጆርጅ ሶሮስም አዎ መተም ጀምሯል። አዎ እነ ጆርጅ ሶሮስ ደግሞ ለልጁ አሳልፎታል። እንግዲህ empire ኡን የሚገርም time እየመጣ ነው። ታዲያ ይሄንን በምንነጋገርበት ጊዜ ባለፈው ፕሮግራም አንድ ወዳጃችን ጠቅሶት ነበረ። በፊልም እንግዲህ predictive programming ነውና በኤፕሪል ወር ለካ ፊልም ሰርተዋል። በዚሁ ዓመት በ2024 በኤፕሪል በሚያዝያ ወር ማለት ነው ፊልም ሰርተዋል። በጣም ነው የሚገርመው። Civil War የሚል፣ Civil War የሚል። ስለዚህ they are bring it on፣ አለማምደውናል አለማምደውናል። እና በአጭሩ እስኪ እሱን እኔና እንመለሳለን።
19 states have seceded.
The United States Army ramps up activity.
The White House issued warnings to the Western forces as well as the Florida Alliance.
The three-term president assures the uprising will be dealt with swiftly.
Let me know if you want to try anything on.
Are you guys aware there's like a pretty huge civil war going on all across America?
We just try to stay with what we see on the news.
ያያችሁ ነው እንግዲህ።
Seems like it's for the best.
እንግዲህ ይሄ ነው ማለት ነው እንድንሆን የሚጠበቀው። ያያችሁ ነው እንግዲህ ሰው ህዝቡ ወደዚህ ይመጣል፣ check point ኦች ይደረጋሉ፣ እየነገሩን ነው።
Okay. What kind of American are you?
እንግዲህ ሰዎች አሁን ብዙ discussion ም ነበረ። መሳሪያ እንትን ይባል፣ መሳሪያ እንትን አይባል፣ መሳሪያ ደግሞ የትራምፕ ደጋፊዎች መሳሪያ አንመልስም የሚሉ ናቸው። ሁለቱን እንትንን አንደኛው ደጋፊውንም ተቃዋሚውንም አንድ እርስ በርስ እያላተሙ የጨለማ ማህበረሰብ ከኋላ ሆነው የሚስቁበትን አይነት environment እየፈጠሩ መሆኑን እናያለን። ከዚህ በላይ ዩቲዩብ ሊያጫውትልኝ እንዳጫውት አይፈቅድም። ስለዚህ እንትኑን ልተውላችኋለሁ። እነኝን ቪዲዮዎች ቴሌግራም ላይ እያቸው፣ ዩቲዩብ ላይ እናንተም በራሳችሁም ጊዜ ታገኟቸዋላችሁ። እነኝህ ለማንኛውም እንቀጥል። እሺ ታዲያ okay፣ ፊልሙን አሳይቻችኋለሁ። ፊልም ያው እንግዲህ ከዚህ ጋር አብሮ 9/11 services in part California come under cyber attack፣ የ cyber ኡንም ያው እያራገቡት ነው በ16 July። ይሄ በሙሉ ሰሞኑን ነው እንግዲህ ከትራምፕ በኋላ ነው እንግዲህ። ካሊፎርኒያ 9/11 services have been disrupted by trans እንትን አሁን ስለዚህ የ cyber attack ም ክሎስ ሽዋብ እንደነገረን poly crisis ያለው በሙሉ በቃ ሁሉን infrastructure ኡን የሚያመክን ነገር ይሄ terrorist attack እንደ ድሮ በጦር መሳሪያና በፈንጂ ምናምን ብቻ አይደለም terrorist ኦች አሁን የሚመጡብን፣ ሽብርተኞች በሁሉ ነው ያለውን ይህንን የትራምፕን ካርድ ተጠቅመው ወደፊት እንግዲህ እየነዱት መሆኑን እያየን ነው። እሱም ብቻ ሳይሆን ያው ሳንታ ሞኒካ ጥቃቱ አሁን እንግዲህ ይሄ cyber attack እየደረሰ ነው። ማን ነው ያደረሰው እንኳን አይነግሩንም። ብቻ ለማንኛውም ሆስፒታሎች almost 600,000 16 ሆስፒታሎች ላይ ጥቃት ደረሰ ማለት እንግዲህ cyber attack ኮምፒውተሮች hack ተደረጉ ብለው ከ2023 ጀምሮ እየተናገሩ ነው። አሁን እያባባሱት ነው። ስለዚህ እነኚህ ሰዎች አላረፉም። በቃ በጣም የሚገርም ነው። እዚህ ጋራ አብዱ በእውነት ገዳዩን ገድለውታል። ገዳዩ ይሄ ልጅ እኔ እንግዲህ አሁን ገዳይ ተብሎ እዛ ጋር የተቀመጠው አሁን ብዙ መናገር ስለማልፈልግ ነው። ለማንኛውም በነ ጆን ኤፍ ኬኔዲም ጊዜ ገዳይ የተባለው ገዳይ እንዳልነበረ እናስታውሳለን። እንደገና በጆን ኤፍ ኬኔዲ በወንድሙም ጊዜ ገዳይ የተባለው ገዳይ ሳይሆን መጨረሻ ገደሉት። ግን ማን ገደላቸው እነሱን ሲባል ማንም እንደገደለው አይታወቅም። በአሜሪካ ታሪክ በጣም የሚገርም ነው። ወደኋላ ስንመለከት በሁሉም ታሪክ የተገደሉ ከአብርሃም ሊንከን ጀምሮ ገደለ የተባሉት ሰዎች ከነሱ ጀርባ ሌላ ትልቅ ትልቅ አጀንዳ ያላቸው ሰዎች እንደነበሩ አሁን ይፋ ወጥቷል። ይህንንም ተመሳሳይ ሁኔታ ነው። ይሄኛውን ግን እንዲህ እንግዲህ ነው በትክክለኛው ከሆነ ይገድሉት ነበር ነው የምለው ነው። በትክክለኛው እንዲህ ይገድሉት ነበረ። ግን ኳሱን ወደፊት ወደፊት እንዲጫወት ግን የልቡን attention ነው። በሀገራችንም እንደሆነው ያቺ በቦምብ ፈንድቶብኝ ምናምን ብሎ የእኛ ጠቅላይ ሚኒስትር የተጫወታትን አይነት እንደዚህ አይነት ልጆች ደግሞ አሉ። እና ልጁን ግን ገድለውታል። ገዳይ ያሉትን ገድለውታል በትክክል። ምክንያቱም እንግዲህ የእነሱ mission forward እንዲያደርግ አንድ ምስኪን ሰው፣ እኔም በእኔ ግምት እንደዛ ነው። እዛ እንዴት ነው እስኪ እንደው ጥያቄ ስንጠይቅ በጠራራ ፀሐይ ሰዎች እያዩት፣ ማዕት ሰዎች እያዩት፣ barbecue ነው ምናምን የሚያደርጉ ሰዎች፣ picnic እያደረጉ ያሉ ሰዎች እያዩት ማለት ነው። እንደው በጣም እንደው ስንጠይቅ ማለት ነው፣ አንድ በጣም expert የሆነ assassin፣ ምንም ፌስቡክ social media የማይጠቀም፣ ጭራሽ ደግሞ ልጁ በጣም እኮ የሚገርማችሁ እኮ ነው። በትምህርት ቤቱ bully የሚደረግ ወይ እንኳን ሌላ special training ወስዶ ማያቅ ልጅ በዝም ብሎ ሰው እያየው ጣራ ላይ በሚወጣበት ጊዜ አስቡት። እና ይሄ ልጅ ከዛ እንደዚህ አይደለም። ትክክለኛ assassin ኦች የሚያደርጉትማ በትክክል በትክክል መጀመሪያ ነገር መኖራቸው ሁሉ አይታወቅም። ምክንያቱም ጠመንጃው ራሱ ከተወሰነ ጊዜ በፊት ነው የሚቀመጥላቸው፣ ከህዝቡ ጋር ተቀላቅለው ነው እንጂ picnic የሚያደርጉ ወይ barbecue የሚያደርጉ ሰዎች እያዩቸው ጣራ ላይ አይወጡም። ትክክለኛ እንትኖች ነው። እንደዛ ለማለት ነው ወንድሜ። እንቀጥል። ታዲያ እዚህ ጋር እችኛዋን ላሳያችሁ። እኔ ብቻ ሳልሆን ሰዎች በጣም እኮ የሚገርም ነው። አሁን መረጃዎች እየወጡ ነው። በ2019 ይሄ ሰውዬ፣ ይሄ ሰው ማለት ነው፣ የ Christmas ኮፍያ ያደረገው ትዊት አድርጎ ነበረ። ትዊተሩ ላይ ትዊት አድርጎ አሁን ይሄ ሰውዬ መግቢያ መውጫ አሳጥተውታል። ሰውየው ግን እንግዲህ ያው እዛ evangelist ኦቹ ምንድን ነው የሚባለው Prosperity Gospel Church የሚመላለስ ሰው ነው መሰለኝና ይሄ ሰውዬ ባለፈው እንዳሳየኋቸው አይነት ሰውዬ ቪዲዮ ይሄኛው የዚህኛው ደግሞ ይባስ። ባለፈው እንግዲህ እኔ prophecy ያለኝ ብሎ ነው የተናገረው። ያኛው ትራምፕ ጆኖር እንደሚመታ ምናምን ምናምን ብሎ የተናገረውን ሰውዬ ባለፈው ፕሮግራም አሳይቻችኋለሁ። ይሄኛው ደግሞ በትዊቱ ምን አለ? "If I were president" በ2019 ነው፣ ልብ አድርጉ። "If I were president and got shot at, I would just deflect the bullet with my ear or something." እኔ ፕሬዚዳንት ብሆን እና ቢተኮስብኝ በጆሮዬ ጥይቱን block አደርገዋለሁ ብሎ በ2019 ጽፏል። ይህ ሰውዬ። ሰውየው እግር ያበዛው ወደ evangelical church ነው ማለት ነው። ወሬውን ሰምቷል። "Run around on stage a bit" ከዛ በኋላ እሯሯጣለሁ stage ኡ ላይ፣ "throw myself up unbothered in my lane with re-election in landslide." ከዛ በኋላ በዚህ አድርጌ በ landslide ምርጫ አሸንፋለሁ። Wow! እንደተባለው እኮ ነው፣ እንደተባለው ሆነ፣ ተጻፈ። እና ታዲያ እንግዲህ ይህ ሰውዬ ጠንቋይ ነው፣ እግዚአብሔር ገልጾለት ነው፣ እግዚአብሔር ገልጾልኝ አላለም። የኛው ሰውዬ ደግሞ በጣም የሚገርም ነው። ይሄ ተረጋግጧል፣ fact ነው፣ ተጽፏል ትዊተር። አሁን FBI እና ምናምን ምናምን አንተ ምን አባ እኮ ነህ ነው እንደዚህ የጻፍከው እያሉት ነው። እንግዲህ የሚገርም ነው ጊዜው። ታዲያ ወደ እንግሊዞቹ ደግሞ በምንመጣበት ጊዜ እንግዲህ እነኝን ሁለቱን ሰዎች ታስታውሷቸዋላችሁ I'm sure፣ ቶኒ ብሌርንና ጆርጅ ቡሽን። እነኚህ ሰዎች በአንድ ወቅት በዓለም ታሪክ ዓለምን ያናወጡ፣ የዓለምን ብዙውን እንግዲህ በተለይ እስልምና ሃይማኖት ውስጥ የነበረውን አንገት ያስደፉ፣ ብዙ ሀገሮችን ለአንዴና ለመጨረሻ እስካሁን ድረስ መሬት ላይ እንዲጎተቱ ያደረጉ፣ የብዙ ሰዎች ደም በእጃቸው ያሉ ሰዎች ናቸው። እነሱም live on ይኖራሉ። አሁንም አንዳንድ ሰው በጣም ግራ ይገባኛል። እኔ ትራምፕን ከነኚህ group ውስጥ ሌላ ነው ብሎ ማሰብ፣ no፣ እነ ትራምፕ እነኚህ በሙሉ እኮ frontman ኦች ናቸው፣ የፊት ለፊት ለፊት ሰዎች ናቸው። ከጀርባ ያሉትን ሰዎች ብዙ dig አድርገን ነው probably የምናውቃቸው ወይም ደግሞ አናውቃቸውም፣ ሳናያቸው እንሞታለን ሁሉ። ግን እነኚህ ሰዎች በነሱ ባሉ እነሱ በሚመሩበት secret society ሚስጥራዊ ማህበረሰብ አባል ናቸው። የነሱ lesser degree ያላቸው ሰዎች ናቸው እና ፊት ለፊት በደንብ ሰልጥነው ተውኔቱን የሚሰሩ ሰዎች ናቸው። እነኝም እነ ትራምፕም including አሁን እየተመረጠው ይሄ ኪር ስታርመር የሚባለው የእንግሊዙ ጠቅላይ ሚኒስትር አሁን የተመረጠው ማለት ነው። ታዲያ አሁን እንግዲህ የአሜሪካኖቹን ከእንግሊዞቹ ጋር ላያይዝላችሁ ነው። ኪር ስታርመር ቶኒ ብሌር ዳግም ማለት ነው ይለናል የ article። በጣም ነው የሚገርመው። ዳግም ማለት ነው። አሁን እየወጣ ነው በቃ information። "Britain's new government is copyright New Labour" ብሎ እንግዲህ የመሰረተው ቶኒ ብሌር ነው።
Labour ን አሻሻልኩት ብሎ ማለት ነው። Labour ድሮ ሲመሰረት Labour Party ማለት ነው። Labour Party በእንግሊዝ Labour Party አለ፣ Conservative አለ፣ Liberal Democrat አለ። እነኚህ ፓርቲዎች አሉ። ሶስቱ ፓርቲዎች ናቸው በብዛት እንግዲህ ወይ Labour ነው ወይ Conservative ነው የሚመረጡት normally። እና Labour Party ድሮ ሲመሰረት የሰራ ሰራተኛውን፣ የብዙሃኑን፣ የ working class ኡን ድምፅ ሰማለሁ ብሎ የተመሰረተ group ነበረ። ግን አሁን አሁን እንግዲህ ቶኒ ብሌር እንትን ካለ በኋላ New Labour ብሎ አሻሽሎት የጨለማ ማህበረሰብ instrument አድርጎታል። እና ይህ article የሚነግረን ምንድን ነው? ቶኒ ብሌር ድሮ በኢራቅ ጊዜ፣ በአፍጋኒስታን በሚያደረገውን ማለት ነው፣ ከጆርጅ ቡሽ ጋር ሆኖ የሚያደርገውን ነገር ይባስ ሊያደርግ ከነሱ group ውስጥ የወጣ፣ ከ Fabian Society የወጣ፣ ከ Trilateral Group የወጣ ሰው ነው ብሎ article ኡ በደንብ ይዘከዝካል። እና በጣም የሚገርም ነው፣ የሚገርም ነው። ታዲያ ከዚህ ጋር አብሮ ደግሞ ይሄ climate change ኡን ጉዳይም እንግዲህ የነ ክሎስ ሽዋብ የ World Economic Forum ንም አጀንዳ ሊያስፈጽም የመጣ ሰው መሆኑን አሁን በቃ እኛ ሳንናገር የተናገርነውን almost ብዙዎች እየተናገሩት ነው። ይኸው አሁን ዛሬ እና ትናንትናና ዛሬ ነው መሰለኝ፣ ትናንትና ነው ይቅርታ፣ ትናንትና King ቻርለስ እንግዲህ ንጉስ ቻርለስ ይሄ ምንድን ነው hopeful speech የሚለውን እንግሊዝ አዲስ አቅጣጫ ትጀምራለች። ይሄ Prime Minister ኪር ስታርመር ደግሞ ይህንን የሚያስፈጽም ነው ብሎ በይፋ ተናግሯል። በጣም የሚገርም የሚገርም ነው። በዚህ ስብሰባ በዚህ ንግግር ላይ የተካተቱት አንዳንድ ነገሮች በጣም የሚያስደነግጡ ናቸው። በእንግሊዝ ሀገር በተለይ የምትኖሩ ሰዎች በደንብ ሊያሳስባችሁ ይገባል። በደንብ ሊያሳስባችሁ ይገባል። አንዳንድ ሰዎች ይሄ including ይሄ ሃሪ ኮል የሚባለውን ትልቅ ፖለቲከኛ ነው። እሱን ጨምሮ ብዙ ጠይቀዋል። እኔ በአጭሩ ነው ማነብላችሁ፣ እናንተ በኋላ አንብቡት ከፕሮግራሙ በኋላ። ኪር ስታርመር has wasn't no time, he didn't spend more no time ነው። Nationalist የሆነ ኮሚኒስት የሆነ እንትን እርምጃውን ጀምሯል። በማን ትእዛዝ፣ በማን ድጋፍ? በ lord ኦቹ ከኋላ ባሉትና በ King ቻርልስ ጀምሮ። The new PM first King's speech touches on almost every walk of life. ትራንስፖርት፣ ስለ ትራንስፖርት ተናግሯል። እንግዲህ የ World Economic Forum አጀንዳ እዚህ ውስጥ ይመጣል። ከትንሽ ጊዜ በኋላ እንግዲህ ክትባቱንም ሳትከተብ ትራንስፖርት ይዛለሁ፣ digital ID ሳይኖር ትራንስፖርት እጠቀማለሁ ምናምን የምትለውን ነገር ወደዛ ታወጣለህ ማለት ነው። አስቸጋሪ ነው። Energy ውን መቆጣጠር ይፈልጋሉ። School እነሱ በሚፈልጉበት ሁኔታ መመራት አለበት ብለዋል። Okay፣ ስለ school uniform ኡንም ሁሉን ነገር ከዚህ ጋር አብሮ ይሄ ምንድነው detransition የሚባለውን እሱን ban አድርገዋል። ማለት ምንድን ነው? Transitioning ይቻላል፣ detransition አይቻልም ብለዋል። Transition ና detransition ስል ወንድ ሴት፣ ሴት ወንድ ሆኖ ጾታውን ያስቀየሩ የለም። ከዛ በኋላ ካስቀየሩ በኋላ ወንድ የሆነው ሴት፣ ሴት የሆነችው ወንድ ከሆነ በኋላ ብዙዎች አሁን በጣም ቁጥራቸው ብዙ ነው brainwash ተደርገው በሚዲያው በአንዳንድ መጥፎ ሰዎች brainwash ተደርገው ነው የቀየሩትና ከዛ በኋላ unhappy ሆነው አንዳንዶች ራሳቸውን እያጠፉ ነው። ችግር እየደረሰባቸው በመሆኑ no እንደገና detransition ማድረግ እንፈልጋለን፣ ቀዶ ጥገናው reverse ሲደረግልን እየተባለ የእንግሊዝ መንግስት ብዙ ወጪ እያስወጣው ነበረ። ለምን መጀመሪያ ጾታችሁን አስቀየራችሁ፣ አሁን እንደገና ደግሞ እያለ ነበረ። አሁን እሱን ban አስደርገዋል። ከዚህ ጋር አብሮ በኋላ article ኡን ማንበብ ትችላላችሁ ጋዜጣውን። የምትበሉትን ያው even and what you eat and what you drink and what you smoke ይህንን ሁሉ እንቆጣጠራለን ብለዋል። እንግዲህ ስለዚህ what you eat እንግዲህ you gonna eat bugs ማለት ነው። ወይም ደግሞ GM modified food ብቻ ወይም ደግሞ እነ ቢል ጌትስ የሰሩት የላቦራቶሪ ስጋ ብቻ ምናምን ሊሉ እንግዲህ ምክንያቱም ሁሉ ነገር ሁለቱም ይሄ በዚህ በ climate change ጉዳይ ያበዱ ናቸው። ስለዚህ ባጭሩ እንግዲህ ይሄ የ climate የ World Economic Forum አጀንዳ በስቴሮይድ ላይ ስቴሮይድ ወስዶ፣ ስቴሮይድ እንግዲህ drug ነው፣ ነገሮችን ካለበት ወደ ላይ የሚያባብስ ነው። ያው የዛዮኒስቶቹ አጀንዳ ነው። እንግዲህ በጣም የሚገርም ከባድ time ነው። ታዲያ በጣም የሚገርማችሁ በጣም እኮ ነው የሚገርመው። እንደገና 7/7፣ እንደገና 9/11 እንግዲህ በአሜሪካ የዘነበ በእንግሊዝ ካፋ አይቀርም ያልኳቸው ይሄ ነው። ጋዜጣው ይዞት ወጥቷል። የዛሬ ጋዜጣ ነው። ምን ይላል? እንግዲህ ይህንን የዌስት ሚኒስተሩን ስብሰባ እና የ King ቻርለሱን እንግዲህ እንትን ለማድረግ ይሄ እንደምታዩት ይሄ sniper እየጠበቀ ነው፣ እየተኮሰ አይደለም፣ መሪ እየገደለ አይደለም። ያው ተመልከቱ። ግን እንግዲህ በጣም የሚገርም ነው። በጣም so telling። እኔ በትንሽ የተጻፈው እንዳያጎላሁት፣ ሙሉ ጋዜጣው ግን ከላይ እንደምታዩት "Tight security, armed police on rooftops in Westminster today after the attack on Donald Trump።" ስለዚህ በአሜሪካ ግድያ ሙከራ ስለተደረገ አሁን sniper ኦች በእንግሊዝ፣ አሜሪካ ሌላ እንግሊዝ ሌላ። ተመልከቱ እንግዲህ አሁን ጨዋታውን ሰፋ ሲያደርጉት ነው። Allied አይደሉም እነኚህ? Allied ናቸው። በጣም የሚገርም ነው። Allied forces እያሉ ነው የሚጫወቱት። ስለዚህ አሁን እንግዲህ የዶናልድ ትራምፕ ነገር የተባለው ነገር እንዴት ማን ነው ያደረገው የሚለውን ነገር I think እየገባን መሰለኝ ነው። እኔ ብዙ ብዙ እኮ መናገር ይቻላል። በእንደዚህ አይነት ውሸቶች በጣም ብዙ ሄደዋል። ከዛ ጋር አብሮ አሁን የተወሰነው ኪር ስታርመር ከመጣ በኋላ እንግዲህ አንገብጋቢ የሆነ ነው። በጣም የሚገርም እኮ ነው። እንግዲህ Church of England በተቻለ መጠን ብዙ የሴት pope ኦች፣ ጳጳሳት እንዲገቡ ተብሏል። ወንዱ መቀነስ አለበት ነው ወይስ በዝቷል እንደሆነ አላውቅም። እንግዲህ በጣም የሚገርም እኮ ነው። በጣም የሚገርም ነው። በጣም የሚገርም ነው። This is unbelievable። ከዚህ ጋር አብሮ ደግሞ እንግዲህ ተቃራኒ ጾታዎች ምናምን የሚባል፣ ተቃራኒ ስል እንግዲህ ያኛውም ማለት ነው፣ LGBTQ ምናምኖቹም ደግሞ እዚህ ውስጥ ይግባ ነው። የእግዚአብሔርን እንግዲህ ክርስትና እምነትን በቃ እንትን ለማለት ነው፣ ለመሳለቅ ይመስላል። ከዛ በጣም የሚገርመው የዚህ ሰውዬ ጥልቅ ሚስጥር አብሮ እየወጣ ነው ያለው። በ2 June ወጥቷል። ሰውየው ልክ እንደነ ማን ነው የቀደመው ጠቅላይ ሚኒስትር ከነ ጆርጅ ቡሽ ጋር የነበረው ቶኒ ብሌር፣ እንደነ ቶኒ ብሌር፣ ቶኒ ብሌር እንኳን ከ Fabian Society ነው፣ ግን ያው Fabian Society ሁሉም ይሄ ሰውዬ member of Trilateral Commission ነው። ይሄ ደግሞ በጣም አደገኛ ያደርገዋል። Trilateral Commission እንግዲህ የተመሰረተው በሮኬፌለር ነው። የተመሰረተበት አንደኛው አጀንዳ depopulation ነው፣ ህዝብ ቅነሳ ነው። በመድኃኒት፣ በጦርነት የሚሆን በምን። ስለዚህ major target የሚያደርጉት በ third world ውስጥ ያለውን አገር ነው። Trilateral Commission member ከነበሩ ሰዎች እነኚህ የምታያቸው ናቸው። This guy is Trilateral Commission member ነው። ታዲያ ምርጫውን እንግዲህ ተመልከቱ። እዚህ ጋር ማን ያልተደረደረ አለ? በእናታችሁ ያው ሄንሪ ኪሲንጀር አለ፣ ብሬዝንስኪ አለ፣ ሮኬፌለር እንዳለ፣ ክሊንተንስ አሉ፣ ከላይ ዛዮኒስቶቹ እንዳሉ አሉ። ኬር ስታርመር የእንግሊዙ ጠቅላይ ሚኒስትር የ Trilateral Commission member ነው። Depopulation ነው እንደ አጀንዳ። ስለዚህ በሽታው ምኑ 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 እንግዲህ ቢመጣ ምንም የሚያስገርም አይደለም። ታዲያ ይህን መረጃ በሚወጣበት ጊዜ ራሱ የ Trilateral Commission እንትን አወጣ። ምክንያቱም ሰው ደነገጠ። በሚደነግጥበት ጊዜ "No, no, no, no፣ ኪር ስታርመር እኮ a year ago left" ማለት resign አድርጓል ከ Trilateral Commission። አይ ሂዱና ሞኛችሁን፣ "ኪር ስታርመር has left the Trilateral Commission according to membership list" ብለው አውጥተዋል። ሰውየው leave አደረገ ያለፈው ዓመት አላደረገ፣ ግን ዋናው ሰውየው እስካሁን ድረስ እንግዲህ በጣም የሚገርም ነው። ይሄ ሰውዬ በጣም አደገኛ ሰውዬ ነው። ወደኋላ ታሪኩን ስናይ ከእኛም ሀገር ካለው ጉዳይ ጋር አብሮ ያገባናል እዚህ ጋር። ምክንያቱም ለምንድን ነው የሚያገባን ስትል እንግዲህ የነ ማይክ ፖምፒዮ፣ ይሄ የ US Secretary of State ኡ፣ የውጭ ጉዳይ እንትኑ Secretary of State ኡ ጸሐፊው፣ እሱ ወደ ኢትዮጵያ እንግዲህ እግር አብዝቷል። እንደምታዩት የኢትዮጵያ ሰላም ያላመጣችውም በዚህ ነው። የአማራው ክልል እየፈሰሰ ያለው ደም ምንም ደንታ የለውም። ኢትዮጵያን እንግዲህ ለጨለማ ማህበረሰብ በሚመች ሁኔታ የአፍሪካ ቀንድ in general ብትሆን ደስ ይላቸዋል። እንግዲህ ማይክ ፖምፒዮ በጣም የዛዮኒስቶቹን አጀንዳ በጣም የሚያቀነቅን ነው። እና እዚህ ጋር ነው እንግዲህ ኪር ስታርመር አብሮ የሚወድቀው። ኪር ስታርመር ይሄ እንግዲህ በ2023 ያለፈው ዓመት የወጣ July ላይ ያለ magazine ነው ማሳያችሁ። ኪር ስታርመር joined secretive CIA linked group፣ ከ CIA ጋር የሚሰራ የነበረ ነው። ስለዚህ አሁን እንግዲህ ቀጥሎ ከባይደን ከማን ነው ከትራምፕ ጋር የሚሰራ ሰው ነው ማለት ነው። While serving in Corbyn's shadow cabinet። ስለዚህ እንግዲህ ጀርሚ ኮርቢን ምርጫ መሪ prime minister ሊሆን የተወዳደረበትን ጊዜ በእንግሊዝ ታሪክ እናስታውሳለን፣ 2022። ከዛ እነኚህ ሰዎች ናቸው። ጀርሚ ኮርቢን በህዝብ የተወደደ፣ ሰራተኛን የሚወድ፣ በጣም በቃ ከህዝብ ውስጥ የወጣ ሰው ነበረ። የፓሌስቲንን ጉዳይ የሚገደው ነበረ። የዛዮኒስቶቹን ነገር በፊት ለፊት የሚያወግዝ ሰው ነበረ። ከዛ በኋላ ሰውየውን ከውስጥ በኩል ሆኖ ከ Labour Party ውስጥ ሆኖ እንዲወርድ፣ እንዲጣል፣ ወደ ምርጫ እንዳይመጣ ያደረገ ሰው ኪር ስታርመር ነበር። አሁን ጠቅላይ ሚኒስትር የሆነው። እንዳይሆን ደግሞ ያደረጉ ሰዎች ደግሞ እነ ማይክ ፖምፒዮ እንደምታዩት እንደነበሩ የዛ ጊዜው የነበረው ጋዜጣ ያሳያል። ይህን ሰው ነው እንግዲህ ጀርሚ ኮርቢን ለው እንዴት ፓለስቲንን ደግፎ እንትን አብሮ እንደሚቆም እንደነበረ ማሳያው ይሄ ነው። ከዛ እነ ማይክ ፖምፒዮ "We make sure ጀርሚ ኮርቢን በጭራሽ እንግሊዝን prime minister፣ ጠቅላይ ሚኒስትር እንግሊዝ እንደማይሆን፣ 10 Downing Street እንደማይገባ እናሳያችኋለን" ብለው በ2019 ነበር የዛን ጊዜ የተናገሩት። አደገኛ combination ነው ማለት ነው የአሜሪካው እና የእንግሊዙ እየሆነ ያለው 9/11 እና 7/7 እንደ ባስጨግ ከእሱ ጋር አብሮ ኪር ስታርመር ቺን ነገር እንገራችሁና እሻገራለሁ። ወደ መጨረሻው እየመጣን ነው። እንግዲህ ያው ስለ ጁሊያን አሳንጅ ታውቃላችሁ። ጁሊያን አሳንጅ እንግዲህ የአሜሪካን የጨለማ ማህበረሰቡን በተለይ ሚስጥር በ website ኣቸው document ኣቸውን፣ secret document ኣቸውን በ website ኡ አውጥቶ ያጋለጠ ሰው ነው። ከዛ ስንት መከራ እንደደረሰበት፣ በእንግሊዝ ደግሞ እንዲከሰስ ተደርጎ እንደነበር ታስታውሳላችሁ። አሁን በእንግሊዝ የተወሰነ ጊዜ ቅጣት እስራት ታስሮ እንዲፈታ ምናምን ተብሏል። ለማንኛውም ግን ይኸው መከራ ሁሉ ሲደርስበት ለካ እንግዲህ ኪር ስታርመር አሁን የእንግሊዙ ጠቅላይ ሚኒስትር፣ አሁን የእንግሊዝ ጠቅላይ ሚኒስትር የሆነው በስራው ጠበቃ እንደሆነ ታስታውሳላችሁ። Prosecutor ሆኖ ለረጅም ጊዜ የሰራ ነው። ለካ ያው መረጃዎች እንደወጡ እንደውም ጁሊያን አሳንጅን ሁሉ መከራ የሚያሳይ የነበረ መርማሪው the Crown Prosecution Services England Wales Public Prosecutor has deleted all records of former head Keir Starmer's trips to US። ከአሜሪካና እንግሊዝ እየተመላለሰ የዚህን ሰውዬ ስቃይ የሚያበዛ የነበረ ለካ ይሄ ነው። Starmer served as Director of Public Prosecutions በእንግሊዝ DPP የሚባለው from 2008 እስከ 2013 መሪ የነበረ ነው። ጭራሽ ዳይሬክተር ሆኖ የነበረ ነው። Period when the body was overseeing Julian Assange proposed extradition to Sweden። እንግዲህ okay፣ የዛሬው ፕሮግራማችንን እንግዲህ ሌሊት ነው የገባሁት እንዳያችሁት፣ እችኛዋን እንግዲህ ጠራ አድርገን እንድንሄድ ነው። እግዚአብሔር ከፈቀደ በመደበኛው ፕሮግራማችን በእሑድ እሑድ እንገናኛለን። ይህን ፕሮግራም እንግዲህ share አድርጉ፣ ቻናላችንንም support አድርጉ፣ GoFundMe ውንም አጠናክሩት። Link ያው እተውላችኋለሁ። Link እዚህ ላይም እንትን ማለት ከፈለጋችሁ ለመርዳት ፕሮግራማችንን ለምታስቡ ቻናላችንን የ GoFund ምንድን ነው page ኣችንን website ኡ ተጀምሯል። እንግዲህ ከቅርብ ከትንሽ ጊዜ በኋላ ያው አምጥቼ አሳያችኋለሁ። ልጆቹንም interview እናደርጋለን። ፕሮግራማችንን ደግፉ፣ የያዝነውን ፕሮጀክት ደግፉ። እስከዚህ ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። እግዚአብሔር ፈቃዱ ይሁንና በመደበኛው ፕሮግራማችን እንገናኛለን እሑድ። የዛ ሰው ይበለን። በተረፈ የዛሬውን ፕሮግራም በዚሁ ፈጸምኩ። ቸር ሁኑ፣ ቸር ሰንብቱ። እግዚአብሔር ከሁላችን ጋር ይሁን። የሰላም ሌሊት ያድርግልን። ለነጋላችሁ ደግሞ የሰላም ቀን ያድርግላችሁ። ሰላም ሁኑ ቤተሰቦች።